አረብ ሀገር የምትሰሩ እህቶቼ እባካችሁ ይህንን ነገር ከማድረግ ተቆጠቡ ማለት ነው። ለምን እኛ በእልክና በንዴት ተነስተን የምናደርጋቸው ነገሮች ራሳችንን አደጋ ውስጥ ስለሚከቱን እባካችሁ ጥንቃቄ አድርጉ። ቪዲዮውንም ደግሞ like፣ share አድርጋችሁ ለሁሉም እህቶቼ አድርሱልኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሐነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በተለይ አረብ ቤት የምንሰራ እህቶች የምንናደድና ቶሎ ስሜታዊ የምንሆን እህቶች ካላችሁ እባካችሁ ተጠንቀቁ ማለት ነው። እና እኛ አረብ ሀገር ላይ ስንሰራ በጣም ብዙ ፈተና ነው ያለብን። በህፃናቶች በተለይ ህፃናቶቹ በጣም ይፈታተኑናል። ትልልቆቹ ብቻ ሳይሆን በተለይ ልጆቹ በጣም ነው የሚፈታተኑት። እኔ ከዚህ በፊት እዚህ ቤት በምሰራበት ቤት የ13 ዓመት ልጅ ገፍትሬ ወላሂ በጣም ነው ሴትዮ የተቆጣችኝ። ግን ጥሩ ስለነበረች በሰዓቱ ምንም አላለችም። ተቆጣች፣ ጮኸችብኝና ከዛ ዝም አለች ማለት ነው። የልጇን ጸባይ ስለምታውቅ። አንዳንዶቹ ደግሞ ልጆቻቸው መጥፎ መሆናቸውን እያወቁ ወይ እናንተ ተናዳችሁ እነሱ መጥተው ወይ ሲመቷችሁ ወይም የሆነ ነገር ውርውር ሲያደርጉባችሁ መልሳችሁ ስትወረውሩ ወይ ሊመታቸው ይችላል እና በዛ ሰዓት ለምን እሷ ናት የደበደበችኝ ብለው ሙሉ ሰበቡን እናንተ ላይ ያደርጋሉ ማለት ነው። እና እንደነገርኳችሁ እኔም በምሰራበት ቤት ይሄ ነገር ስላጋጠመኝ ነው አሁን ያለሁበት ቤት ማለት ነው። አሁን ግን ልጅቷ ከበፊቱ ተሽላለች። ሴቷም ጸባዩን ስለምታውቅ ከኔ ጋር ብዙም መሳፈጥ አቁማለች ማለት ነው። እና የተጣላነው በሱፍራ ነው። የሱፍራ ይሄ ምግብ የሚበላበትና ቡና ምናምን የሚጠጡበት ይለያያል አይደል እንዴ? ቡና የሚጠጣበት ወልውላችሁ ምናምን ታነሳላችሁ እና የምግብ ለመብላት የሱፍራ ይሄ የቡና ወይም ደግሞ ለእንግዳ የሚወጣ ሱፍራ አውጥታ ትልቁን ሱፍራ ማለት ነው አውጥታ እንትን እሱን ዘርግተው ምግብ በልቶ አጨማልቀው ምን አድርገው ሰፈትፈጥ አድርጋ አምጥታ ከበሩ በኋላ አስቀምጠዋለች ማለት ነው። ከዛ እሱን አቆሽሻ እያለ እንደገና የመጀመሪያ ያቆሸሸችውን ትታ አሁንም ለቡና ሌላ አወጣች ማለት ነው። በዛ ሰዓት አትወስጂም ብዬ ተጣላን። ከዛ ስፍራውን እኔ በሰዓቱ በጣም ተናድጄ ስሜታዊ ሆኜ ስለነበረ ንጥቅ አድርጌ እሷን ገፈተርኳት ማለት ነው። እና ከበሩ ጋር ተጋጨች። ደግሞ ታውቃላችሁ የእነሱ እንትን ቆዳ ትንሽ ነገር ሲመጣው በቃ ትንሽ ነገር እንኳን ብትሆን ቀይ ነው የሚሆነው። በጣም እንደተመቱ አድርገው በጣም ያካብዳሉ። የበለጠ ስታሸው ደግሞ ደም ነው እንትን ወደ ቀይ ሆነ ማለት ነው ቦታው እንትኑ በሩ የመታት ቦታ። ከዛ ራሷም እንትን እየጮኸች ቦታውን እሽት እሽት ስላደረገችው የበለጠ ቀይ ሆነ። ለሴትዋ ሽታ መተችኝ ብላ ነገረች። እኔ ገፈተርኳት እንጂ አልመታዋትም በነገራችን ላይ። እና ከዛ ደበደበችኝ ብላ ሄዳ ነገረቻት። እኔ ደግሞ እውነቱን ነገርኳት። ግን ለምን ይሄን ያደረግሽ? የፈለገችውን ሱፍራ አውጥታ ታቆሽሽ፣ አንቺን እኮ ያመጣሁሽ ቤት ልታጸጂ እንጂ እነሱ የሚሰሩትን ነገር ልትከለኪ አይደለም ብላ በሰዓቱ ጮኸች ማለት ነው ሴትዋ። እኔ ደግሞ ዝም አልኳት በሰዓቱ ንዴቴ ስለበረደ። አሁን ግን ልጅቷም ተስተካክላለች። እና በጣም የሚያናድዱ ልጆች አሉ። መዳሞቹ ብቻ ሳይሆን መዳሞቹ የጮሁ አንሰው ልጆቹ ራሱ እንደ መዳም የሚያጫውቷቸው ስላሉ ተጠንቀቁ ማለት ነው። በተለይ እኛ ኢትዮጵያውያኖች በጣም ስሜታዊ ነው የምንሆነው፣ ምላሰኞች ነን። በቃ ትንሽ ነገር ነው የሚያናድደን እና ተጠንቀቁ። ሰብር ለማድረግ ሞክሩ። ቤቱ ማይመቻችሁና ከሰዎቹ ጋር መኖር የማትችሉ ከሆነ ወደ ቢሮ መመለስ ወይም ደግሞ ወደ ሀገር መግባት ነው እንጂ ከአረቦች ጋር አትሳፈጡ ማለት ነው። አረቦች በጣም እልከኛ ያደርጓቸዋል። እስኪ ነይ ምችኝ ምናምን ብለው የሆነ ነገር ሊወረውሩባችሁ ይችላሉ። እና እኔ ራሱ ከዚህ በፊት ሌላ ቤት ሲሰራ በጫማ ተመትቼ አውቃለሁ። ይሄ እሱንም የመቱኝ ደግሞ እህትና ወንድም ሆነው ነው የደበደቡኝ። እና ወላሂ ልጆች ናቸው። አንዱ 10 አመት አንዱ 13 አመት ለሁለት በጫማ ወርውረው ደብድበውኝ እየሮጡ ሄደው በር ዘጉ ማለት ነው። እኔ ደግሞ በዛ ሰዓት ተናድጄ አጠገቤ ቢኖሩ ወላሂ ጥፍጥፍ ነበረ የማደርጋቸውና በጣም የሚፈታተኑ አረቦች ስላሉ ነው ይሄንን ነገር የምናገረው ማለት በጣም ይፈታተናሉ። በጣም እናንተን እልክ ውስጥ አስገብተው መጥፎ ነገር እንድትሰሩ የሚያደርጉ አሉ ማለት ነው። እና ብዙ ጊዜ ሰዎች አሁን ሰራተኛ ሰው ገደለ ምናምን ሲባል ሰው ያለ ምንም ምክንያት ተነስቶ ሰውን ሊገል አይችልም። ገብቷችኋል? በተለይ ደግሞ አረብ ቤት የሚሰሩ የሆነ በቃ ከአቅማቸው በላይ ሲሆን፣ በነገራችን ላይ የፈለገ ያክል ከአቅሜ በላይ ቢሆን እኔ ሰው አልገልም። ሰው መግደል አለባቸው ብዬ አላስብም። ከዛ ቤት ካልሆነ መውጣት መጥፋት ነው እንጂ።
ሰው መግደል እንዲሁም ደግሞ መደባደብ ጥሩ አይደለም፣ ተጠንቀቁ ማለት ነው። እና መግቢያ ላይ እንዳያችኋት ከመዳሟ ጋር ነበር እንደዛ ስትደባደብ የነበረችው ማለት ነው። እና በጣም በጣም ነው የገረመኝ። እስከ መጨረሻ ብታዩት ወላሂ በጣም ነው የሚያሳዝነው። ለሶስት ነው የደበደቧት እና ከዛ በኋላ ደግሞ መጨረሻዋ ምን እንደሆነ የሚታወቅ ነገር የለም። ወይ ለፖሊስ ነው አሳልፈው የሚሰጧት፣ ቀርጸውም ደግሞ social media ላይ ነው የለቀቁት ማለት ነው። እና እነዚህ ሰዎች ሰራተኛ ደብዳቢ፣ ሰራተኛ መጥፎ፣ ሰራተኛ እንትን ስሜታዊና በጣም ተናዳጅ ነው ብለው ስለሚያስቡ ነው ይህንን ነገር የሚያደርጉ። ብዙ ጊዜ ሰራተኛን ነው መጥፎ የሚያደርጉት። ገብቷቸዋል። ሰራተኛ እንደ መጥፎ እንዲሁም ደግሞ ለራሳቸው ጨዋ ጨዋ ያጫውታቸዋል ማለት ነው። ሰራተኛ ያለምንም ምክንያት ተነስቶ ማንንም አይመታም። ስሜታዊ ሆኖ በሰዓቱ ወይ ተፈታትነውት ሊሆን ይችላል እንጂ ማንም ከመሬት ተነስቶ የሰውን ሕይወት ሊያበላሽና ሊደባደብ ወይም ደግሞ ሊመታ ይችላል ብዬ ስለማላስብ ጥንቃቄ ማድረግ አለባችሁ ነው ብዬ የማስበው። ለምን የፈለገ ያክል ቢፈታተኗችሁም ከነሱ ጋር አትሳፈጡ። ለምን በትንሽ ነገር እናንተን ማሳሰር ስለሚያውቁ መሬት ላይ የመሬት እስር ቤት ሊያስገቧችሁ ራሱ ይችላሉ። አንዳንድ ደግሞ አረቦች በጣም እልከኛና በጣም እናንተን መጥፎ ነገር ውስጥ ለማስገባት ካሰቡ ልብሳችሁ ላይ ራሱ የራሳቸውን እቃ አምጥተው ወርቅ ጨምረው ራሱ ሊያሳስሯችሁ ይችላሉ ማለት ነው። ከዚህ በፊት ብዙ ጊዜ ተናግሬያለሁ። እውነት ለመናገር እኔ ያጋጠመኝን ነገር እዚህ ጋር ከምናገረው ነገር ጋር ሲሆን ብዙ ጊዜ ሁሌም አጋጠመኝ ትያለሽ የምትሉ ሰዎች ስላላችሁ፣ አረብ ሀገራት ላይ ሆናችሁ ያልተፈተናችሁ፣ ያልተቸገራችሁ፣ ያልተደበደባችሁ፣ ብራችሁን ያልተበላችሁ አላችሁ። ግን እስኪ ንገሩኝ ማለት ነው። ከስንት አንዱ ከ190ው አረብ ሀገራት ላይ ብዙ ፈተና ደርሶበታል፣ ተፈታትኗል ማለት ነው። እና ስለዚህ እኔ ደግሞ ከምናገረው ነገር እኔም ላይ የደረሰውን ነገር እዚህ ጋር መጥቼ ሲነግራችሁ ለምን ደረሰብኝ ትያለሽ፣ ለምን ሁሌ እኔም እንደዚህ አይነት ነገር አጋጥሞኛል ለምን ትያለሽ የምትሉ ስላላችሁ ነው። እና ቆይ እስኪ አረብ ሀገራት ላይ ያልተፈተናችሁ አላችሁ ንገሩኝ ማለት ነው እስኪ። እና አረብ ሀገራት ላይ ሆኜ በጣም ተፈትኛለሁ እውነት ለመናገር። እና አልሐምዱሊላህ አንድ ጊዜ ብቻ ነው ብሬን የተበላሁት። ሌላው ግን በእንትን በአረብ ብዙም እንትን ያሁን ሁለት ልጆች ደበደቡኝ ያልኳችሁ በጫማ ነው። የእንትን ጫማ እየወረወሩ ደብድቦኛል። እና ሆኖም ግን እንደዚህ አይነት ነገር ያላጋጠመው አለ ብዬ አላስብም። እና ተጠንቀቁ። ሌላኛው ደግሞ ከአረቦቻችሁ ጋር መሳፈጥ እንዲሁም ደግሞ ከነሱ ጋር መቀለድ እንዲሁም ምስጢራችሁን አሳልፋችሁ ለእነሱ መናገር አለባችሁ ብዬ አላስብም። ተጠንቀቁ ማለት ነው። ለምን ብትሉ አረቦች ስትቀራረቧቸው እና የውስጣችሁን ስትነግሯቸው ብዙ ጊዜ እናንተን ይንቋችኋል ማለት ነው። እና ተጠንቀቁ። እሺ፣ ሰምታችኋል።